4.9 ቢሊዮን ብር የተከፈለ፣ 6.5 ቢሊዮን ደግሞ የተፈረመ ካፒታል ይዞ የተመሰረተው አማራ ባንክ ተመርቆ ስራ ጀምሯል። ከ185 ሺህ በላይ ባለ አክሲዮኖችን ይዞ ስራ የጀመረው አማራ ባንክ በዛሬው ዕለት ብቻ 72 ቅርንጫፎችን በአዲስ አበባና በሌሎች ዋና ዋና ከተሞች መክፈት ችሏል። አማራ ባንክ በቀጣይ በፋይናንስ ስርዓቱ ላይ እሴትን የሚጨምሩ አዳዲስ አሰራሮችን ለተገልጋዮቹ እንደሚያስተዋውቅ የቦርዱ ሊቀመንበር መላኩ ፋንታ ገልጸዋል።
ባንክ ባሻገር ብለን ስናስብ በፉክክር ሳይሆን በውድድር፣ በተናጠል ሳይሆን በውህደት፣ በሌሎች ኪሳራ ሳይሆን አብሮ በማደግና የሀገራችን ልማትና የመልማት ፍላጎት ቁልፍ ሚና ለመጫወት፣ በፋይናንስ ኢንዱስትሪው አስተውሎት ያላገኙ የህብረተሰብ ክፍሎችን፣ የስራ ዘርፎችን ደረጃቸውን ማሻሻል እየቻሉ በፋይናንስ አቅርቦት ችግር ምክንያት እንዳይራመዱ የሆኑትን ለመደገፍ የተለየ አደረጃጀት በመፍጠር ለመንቀሳቀስ፣ ከላይ ከዘረዘርኳቸው በተጨማሪ የፋይናንስ ኢንዱስትሪው ቢዝነስ ብቻ እንዳልሆነ ተገንዝበን ከዚህ ባሻገር ያለ ሀሳብና እምነት ሰንቀን በሀገራችን የኢኮኖሚ ልማት ጉልህ ሚና ለመጫወት፣ ማህበራዊ ግዴታችንን በላቀ ሁኔታ ለመፈጸም፣ ስለ ኢንዱስትሪው ለመነጋገር፣ እንደ ተቋም ሰርቶ ለመለወጥና ለማደግ ኢትዮጵያና ኢትዮጵያውያንን ይቀድማሉ በማለት ነው የተነሳ ነው።
ዜጎችን ከድህነት ለማውጣት ከፋይናንስ ስርጭት በተጨማሪ የቁጠባ ባህልን በማዘመንና ተግባራዊ በማድረግ ባንኮች መስራት እንደሚጠበቅባቸው የገለጹት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ናቸው።
ቁጠባን ካላስፋፋን ኢንቨስትመንት አይመጣም። ኢንቨስትመንት ካላመጣን ልማት አይመጣም፣ ስራ አጥነት አይቀንስም። በመሆኑም ይሄ ባንክ ቁጠባን በማበረታታት ልማትን የሚደግፍ፣ የዜጎችን ሕይወት የሚያሻሽል እና ተስፋን የሚያሰንቅ ይሆናል ብዬ አምናለሁ። ባንኩ ከጅምሩ ለማስተዋወቅ፣ ለመደገፍ ያለው ራዕይ፣ ያለው ተነሳሽነት እጅግ የሚያበረታታ ነው። ይህን መደገፍ፣ ማጠናከር፣ ሁሉም እየተቀናጀ እየተወዳደረ ሀገራችን ለማልማት የዜጎቻችን ሕይወት ለመቀየር የራሱን አስተዋጽኦ ያበረክታል የሚል እምነት አለኝ።
የባንክ ኢንቨስትመንት በኢትዮጵያ ገና ብዙ ያልተሰራበት መስክ ነው ያሉት የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ፣ ባንኮች ከተደራሽነት በተጨማሪ የገጠሩ ማህበረሰብ የባንክ ባለቤት ለማድረግ መስራት እንደሚጠበቅባቸው አሳስበዋል።
ባንክ ስራ የገና እዚህ ሀገር ውስጥ ብዙ የሚቀረው፣ ብዙ ገበያ ያለው፣ ብዙ አቅም ያለው ሀገር ስለሆነ ይህንኑ አቅም በመጠቀም ረገድ የአማራ ባንክ ትልቅ ድርሻና አስተዋጽኦ ይኖረዋል ብዬ ገምታለሁ። ይሄ ባንክ ሲመሰረት በተከፈለው ካፒታል ትልቅ ባንክ ሆኖ ነው የተቋቋመው። ካየኋቸው በባለ አክሲዮን ብዛትም ቀደም ብዬ እንዳልኩት በጣም ብዙ ነው። ይሄ የሚያሳየን የባንኩ ወደ ገጠሩ ማህበረሰብ ሄዶ share የሸጠ በከፍተኛ መጠን ይሄ ባንክ ነው። ሌሎችም ባንኮች የሚቋቋሙ ባንኮች አርሶ አደሩ፣ አርብቶ አደሩ የባንክ አገልግሎት፣ የፋይናንስ አገልግሎት ተደራሽነትን ተጠቃሚ እንዲሆን ማድረግ ብቻ ሳይሆን የፋይናንስ ተቋማት ባለድርሻ ባለቤትም እንዲሆን ጭምር ማድረግ ይኖርብናል።
አማራ ባንክ በቀጣይ አንድ ወራት ውስጥ ከ100 በላይ አዳዲስ ቅርንጫፎችን በመላ አገሪቱ እንደሚከፍት አስታውቋል።